ሰላም ሰላም የሮማን ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንደምን አላችሁ? ሁላችሁ ሰላም አማን ናችሁ? እኔ ያለው እግዚአብሔር ይመስገን። ቻናልን አዳዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ እንግዲህ እንደሜሉ ሚዲያ ላይ እንዳየን ሁላችሁ እንዳያችሁት detox አድርጉ፣ ሆዳችሁ ውስጥ ብዙ ቆሻሻ ማህፀናችን ውስጥ ብዙ የሚወጣ ነገር አለ፣ በጣም የሚሸት ነገር አለ እየተባለ ይገኛሉ ማለት ነው። አብዛኛው ልጆች ደግሞ ሆዳችን ውስጥ ብዙ እንትናዎች ወጥቶልናል፣ ብዙ ነገሮቹን እንትና ብሎናል እያሉ ይገኛሉ። እና ጠጥተናል፣ ሌሎቹም ደግሞ አልሰራልንም፣ ሌሎቹ ደግሞ ሰርቶልናል እና ማድረጉ ጥሩ ነው፣ እየተመረጠ ነው እና እናድርግ አድርጉ ምናምን እያሉ እንግዲህ እህታችን እንደተናገረችው ብዙ ልጆቹ ለእኔ አልሰራም አለኝ፣ ለእሷም እንትና ብሎሃል ምናምን እያሉ ብዙ ልጆች እንግዲህ እንደተናገረችን ለብ ባለ ውሃና ጨው አንድ ብርጭቆ እና ሎሚ ያስፈልገናል ብላለች። እንግዲህ እንደዛ አድርጋችሁ ስሩ ብላለች። እንግዲህ ሎሚ እየጠጣንም አለን እኛ ሎሚ አስቀምጫለሁ ማለት ነው። እና እዚህ ጋር የምነግራችሁ ነገሮቹ የወደዳችሁ ማድረግ ትችላላችሁ፣ ያልፈለጋችሁ ደግሞ መተውን ትችሉታላችሁ ማለት ነው። አንዳንድ ጊዜ እኔ ሳየው detox ማድረግ ያለባቸው ምናልባት ብዙ አይቻለሁ አድርጋለሁ ምናምን ብላለች እና አረብ ሀገር ያላችሁትም የትም ሀገር ያላችሁ ልጆች detox ማድረግ ባታደረጉ ይመረጣል ብዬ ነው የማስበው ማለት ነው። ባታደርጉ ይመረጣል። እንደዚሁ ሎሚ ብቻ አድርጋችሁ ነው። እኔ ተጠቅሜ ያለው እኔ ጠጥቻለሁ። እንደምትመለከቱ በዚህ አንድ ብርጭቆ በዚህ አንድ ማንካ ጨው አድርጌ ነው አሰራሩ ነው አሁን ማሳያችኋለሁ እንዴት እንደሰርቼ እንደተጠቀምኩት ማለት ነው። ግን ምንም ነገር የለውም፣ ዜሮ ነው። ምንም የሰራ ነገር የለም። እና እኔ እንደዚህ ነገሮች ላይ የሚገኙ ምናልባት ያላገባችሁ ባትጠቀሙ ይመረጣል፣ ያልወለዳችሁ ባትጠቀሙ ይመረጣል ብዬ ነው የማስበው ማለት ነው። ምናልባት ያገባችሁ እንደዚህ ትዳር ያላችሁት ማህፀናቸው ውስጥ ልጁ ስለሚወለደው እዛ ውስጥ ምናምን ነገሮች ቆሻሻ ሊኖሮ ሊወጣ ይችላል። እነሱ ይጠቀሙ፣ ግን ያላገባችሁ ሴቶች ባትጠቀሙ ይመረጣል ብዬ ነው የማስበው ማለት ነው። እኔ ትልልቁ ጨው ነው ትልቁ ጨው ላምጣል የተጠቀምኩት ጨው እንደምትመለከቱ አንኳሉን አንኳል ጨው ነው የተጠቀምኩት ማለት ነው። እነዚህ ትልልቅ ጨው ነው የተጠቀምኩት ማለት ነው። በዚህ እንደዚህ አድርጌ ጨው እንዳታበዙ ብላ ነበር። እንደው የኔ ሞቅ ያለ ነው። ጨው እንደዚህ አድርጌ ጨመርኩበት ማለት ነው። ከዛ ይሄ ሎሚ ነው እየጨመርኩበት። ይሄ ሎሚ ትናንትና አሁን ለምሳሌ ጨምቄ 2 ቀን ሆኖኛል። ምንም ነገር የለም። ሽንቱም ምንም ነገር መሸተው የሚመጣው normal ነኝ እኔ ምንም ነገር እንትና እየወጣ ነገር የለም። ውሃውን ለብ ያለ ነው አለች። ለብ ባለው እንደዚሁ ለብ አድርጌ ብዙም አያቃጥልም። እንደዚህ አድርጌ ሎሚ ጨምሬበት አማሰልኩት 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 አማሰልኩት። ከዛላችሁ ቀስ እያልኩ እሷ እንትን አለች፣ ጠጡ አለች፣ ጠጣሁት። ከዛ ስፖርት ስሩ አለች። እንደው ምግብ እንዳትበሉ ብላ ነበረ። ምግብ ሳልበላ ምንም ነገር ሳልበላ አንድ ሰዓት ነው የተቀመጥኩት ማለት ነው። እስቲ እንደው ምን ይውጥ ይሆናል ወይ ሩዝ የበላን አረብ ሀገር ቆሻሻው ምናምን ሆዴ ማህፀናችን ውስጥ ያለው እስቲ ይውጣልን ብዬ የላችሁ ግን ትንሽ ስጠጣ ምንድነው ይሄ ጀርባ ምናምን ጎን ለጎናችሁ በጣም ያቃጥላችኋል ማለት ነው። ጨው ይሁን ምን ይሁን አላውቅም። እኔ ትንሽ ጀርባ ነው ያቃጠለኝ ማለት ነው። እና ምንድነው አትጠቀሙ፣ ባትጠቀሙ ይመረጣል ብዬ ነው የማስበው። ምንም ነገር የለም። ምናልባት ከዶክተሮቹ ጋር ተነጋገሩ። ምናልባት ይሄን ነገር ማህፀናቸው ውስጥ የወለዱት እናቶቻችን ላይ የወለዱ ሴቶች ላይ እንደዛን ምናልባት ቆሻሻ ሊኖረው ይችላል ብዬ ነው የማስበው እንጂ ይኸው normal ነኝ እኔ ጠጥቼ አይቻለሁ። ያላገባችሁ ሴቶች ባትጠቀሙ ይመረጣል ብዬ ነው የማስባችሁ የምነግራችሁ። እኔ ትናንትና ወዳ ነው፣ ዛሬ ሁለተኛ ቀኔ ነው። በዛ ላይ ደግሞ ስንት ቀን ተጠቀሙ አለች። ይኸው ለብ ያለ ውሃ ነው፣ ብዙም አያቃጥልም፣ ደስ የሚል ውሃ ነው። ብዙም አያቃጥልም፣ ለብ ያለ ውሃ ነው። ምንድን ነው ያለች? በ6 ወር አንዴ ነው የምትጠቀመው ያለች። በ6 ወር አንዴ ተጠቀሙ፣ ከዛ በለዛ እንዳትጠቀሙ፣ ተመችቶኛል ብላችሁ እንትና እንዳትሉ አለች አይደል? እኔ ሽንት ቤት ሄድኩት እንደ ዱሮዬ ነው። ምንም ነገር እንደ ሆዴ ውስጥ ምንም አይወጣም ብዬ ብጠብቅ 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 ምንም ነገር የለም። ምግቡን 1 ሰዓት ከ20 ነው የበላሁት። የሚገርማችሁ ማለት ነው። ሆድ ባዶ ምን ስፖርት ስሩ አለች። ቤት ውስጥ ተሯሯጥኩ ተሯሯጥኩ፣ ስራ ሰራው፣ ምን አልኩ ምን አልኩ ምን አልኩ። ከዛ እንደው ደህና ምግብ አልበላውም። የሚገርማችሁ እንድሰራ ብዬ ትንሽ ቂጣ ነገር ምናምን ነበር የቀመስኩት ማለት ነው። እስኪ ስራ ብዬ ማለት ነው። የሚወጣ ነገሮች ምግቡን ብዬ ደህና ምግብ እንኳን አልበላሁትም። ምሳው መተን ዝም ብዬ ቂጣ ነው ጎረስ ያደረኩት። ምንም ነገር የሰራ ነገር የለም። ስለዚህ ዝም ብላችሁ አትጠቀሙ። እኔ ይሄ ሎሚ ነው ጨምቄ፣ እኔ ሎሚን አላበላሽትም። ይሄ ሎሚ ጨምቄ እዚህ ውስጥ ጨመኩት። ከዛ አማሰልኩት አማሰልኩት አማሰልኩት፣ ጠጣሁት። ምንም ነገር የለም። እና ስኳር ያለባችሁ ልጆች፣ ኩላሊት ያለባችሁ ልጆች እንዳትሞክሩ፣ ሊያማችሁ ይችላል። የአንኳር ጨው ነው ያደረኩት እኔ አንኳር ጨው ነው አድርጌ እየተጠቀምኩት እና እንዳትታመሙ ብዬ አሳስባችኋለሁ። በዚሁ ማለት ነው የምነግራችሁ ማለት ነው። የማይሆን ነገሩን እንዳትጠቀሙ፣ የማይሆን ነገር እንዳትወስዱት ማለት ነው። ስኳር ምናምን ካለባችሁ፣ ግፊት ካለባችሁ፣ ልብ ድካም ካለባችሁ ከባድ ነው ብዬ አስባለሁ ማለት ነው። ውሃ አብዝታችሁ ጠጡ፣ ውሃ ጠጡ። ሆዳችን ውስጥ ምንም ነገር የለም። እንግዲህ ፈጣሪም ሲፈጥረን ንጹህ አድርጎን ነው። እንግዲህ ምናልባት ያው ልጅ ምናምን ስረገዝ እዛ ስወለድ እንደዛ ማህፀናችን ውስጥ ሲወጣ በልጅ ምክንያት ቆሻሻ እዛ ተጠራቅሞ ሊሆን ይችላል ብዬ አሰብኩት ማለት ነው። አንዷም ወልዳ በጣም አየሁት፣ በጣም የሚሸተው የሚገማ ምናምን ብላለች። እኛ ደግሞ እንግዲህ ያላገባችሁ ባትሞክሩ ይመረጣል። ያገቡት እንግዲህ ሞክሩ። የሆነ ሁላችሁ ምንም ጉዳት የለውም። ምንም ጉዳት የለውም። እኔ ጠጥቻለሁ። ምንም ጉዳት ያደረገኝ ነገር የለም። ጎን ብቻ ትንሽ ቅጥል ቅጥል ያደርጋል። ከዛ ውሃ ያጠማችኋል። በጣም ነው ውሃ የሚያስጥማችሁ። በጣም ነው ውሃ የሚገርማችሁ። 2 ሌትር ነው የጠጣሁት። ሌሊትን አስነስቶኝ አስጠጣኝ፣ ጠዋትም ስነሳ አስጠጣኝ። ብቻ በቃ ልነግራችሁ አልችልም። ውሃ በጣም ትጠጣላችሁ። እኔ 2 ሌትር ነው እንግዲህ ዛሬ ገና 2 3 ቀኔ ነው። ትናንትና 1 ሌትር ጠጣው። የአለት ቀን ራሱ ስጠጣ ስጠጣ 1 ሌትርን የጨረስኩት። አሁን ደግሞ 1 ሌትር፣ ትናንትና 1 ሌትር ነው የጠጣሁት። ስለዚህ ውሃ በጣም ያስጠጣችኋል። ሌላ ነገር ምንም ነገር የለውበትም። ምንም እንትና ያለኝ ነገር፣ ያመመኝ፣ የቆረጠኝ፣ ያስቀመጠ ምናምን ነገር፣ ይሄ ሽታ አለ፣ ይሄ ቆሻሻ ምናምን የሚባል ነገር normal ነኝ። ምንም ነገር አላየሁትም። ሸተው ምናምን የሚባል ነገር ምንም ነገር ያየሁት ነገር የለም እላችኋለሁ። የሀገሬ ልጆች ቻናልን like፣ share፣ subscribe አድርጉ። Comment ላይም አስተያየታችሁን አስቀምጡ። ሀሳባችሁ የሞከራችሁ ልጆች እንግዲህ ብዙ ልጆች ሰርቶልኛል ለእኔ አልሰራም የምትሉ እንግዲህ በዛው ደግሞ እኔ ባለትዳር ነኝ፣ የልጅ እናት ነበርኩኝ፣ ወጥቶልኛል፣ እኔ አገብቼ ትዳር ይዤ ነበረ፣ እኔ ወጥቶልኛል ብላችሁ comment ኮምቱ። ዝም ብላችሁ በጣም ይገማል፣ በጣም ይሸታል ምናምን አትበሉ። ምክንያቱም ብዙ ልጆች ይሞክራሉ። ስኳርም ሊኖርባቸው ይችላሉ፣ ኩላሊትም ድካምም ሊኖርባቸው ይችላል። ጥሩ ስለማይሆነው የምትኮምቱ commenter ኦች ከና ሀሳባችሁ እንዴት እንደወጣላችሁ መናገር ነው። ሎሚ እንግዲህ እንደዛ አዘጋጅቼ ተጠቅሜላችኋለሁ። ስለዚህ ያባረራሪ ከ20 ደቂቃ ነበረ ያሉት ሰዎች እኛ 1 ሰዓት ከ20 ቆይተን ምንም ነገር አላየንም እላችኋለሁ። ቻናሌን አዳዲስ ሲሆናችሁ subscribe አድርጉ። በደውል ላይ የለቀኩት ይደርሳችኋል። Like ም share ም አድርጉ እላችኋለሁ። እንግዲህ ዛሬ ይህን ይዤላችሁ መጥቻለሁ። ከልብ ከልብ አመሰግናችኋለሁ። ተጠቀሙት። እንግዲህ የምትፈልጉ፣ የማትፈልጉ ደግሞ እልፍ በሉ ማለት ነው። እልፍ ሲሉ እልፍ ይገኛል እንደሚባለው አባባሉን ተጠቀሙ እላችኋለሁ። የሮመና YouTuber ደህና ቆዩልኝ። Bye bye።